በእንግሊዝ ፕሪሚየር ሊግ በጥንታዊነቱ፣ በነባርነቱ፣ በዕድሜ ቆይታው በሀገሩ ዜጎች በስኮትላንድ፣ በዌልስ፣ በአየርላንድ፣ በለንደን፣ በእንግሊዝ ግሬት ብሪቴን በሚባሉት እድሜ ጠገብ ዋንጫ ተብሎ የሚወደደው የኤፍኤ ካፕ በሀገራችን ጥሎ ማለፍ ስለሆነ በመላው እግር ኳስ ቤተሰብ ዘንድ በትላልቅና ባላንጣ በሆኑ ክለቦች መካከል የሚደረግ ሲሆን በደጋፊው ክርክር፣ በደጋፊው እሰጥ ገባ ይደምቃል እንጂ በሀገራችን ብዙ ትኩረት የማይሰጠው፣ እንግሊዛውያን ግን ከሌሎች ዋንጫዎች ሁሉ ከፍ አድርጎ የሚያዩት የኤፍኤ ካፕ የግማሽ ፍጻሜ ውድድር ተወዳጁና የዓለማችን ግዙፉ ምርጡ ስቴዲየም ዊምብሌ ላይ ይደረጋል። ቼልሲ ከማንቸስተር ሲቲ። ሁለተኛው ጨዋታ ኮቬንትሪ ሲቲ ከማንቸስተር ዩናይትድ ነገ ዊምብሌ ላይ ይካሄዳል። ፔፕ ጋርዲዮላ በሻምፒየንስ ሊጉ እንግዲህ በዘውትር ተቀናቃኙ አምና ከፍ ዝቅ አድርጎ ያገላበጠው ሪያል ማድሪድ ጠብቆ መሽጎ አድፍጦ 120 ደቂቃ ካለፋ ካደከመ በኋላ በመለያ ምቶቹ ማድሪድ አሸንፎ ሲቲ በሜዳው ከውድድሩ ተሰናብቶ ለዛሬው ጨዋታ 2 ቀን እረፍት አድርጎ ቼልሲን ይገጥማል። ማንቸስተር ሲቲ እንግዲህ እንደ ሊቨርፑል ለአራት ዋንጫ የሚጫወት ቡድን ነበር። ከሁለቱ ይሰናበት ይሆን ወይ? ከአንዱ ባለፈው ተሰናብቷል ከካራባኦ ካፕ፣ አሁን ከሻምፒየንስ ሊግ ተሰናብቷል። የሚቀረው ሁለት ዋንጫ ነው፣ ፕሪሚየር ሊግና ኤፍኤ ካፕ። ዛሬ ከተሰናበተ ለአንድ ዋንጫ ብቻ የዓመቱን መጨረሻ እየተፋለመ ይጠብቃል። አምና በዚህን ሰዓት ሶስት ዋንጫዎች ከፊት ለፊቱ ቀርቦ ተጋጣሚዎቹን እየረመረመ፣ ከፊቱ እያነሳ፣ ከፊቱ እየጣለ፣ ችካልና ጉቶ እንዳይሆኑ ሁሉንም እየነቃቀለ ለመጨረሻው ሳምንታት ደርሶ በሶስትዮሽ ዋንጫ አሸብርቆ ዓመቱን በድል አጠናቆ ነበር። ዘንድሮ በሁለት ዋንጫ ይጓዝ ይሆን ወይስ ከሶስተኛውም ዋንጫ ዛሬ ይሰናበት ይሆን? ይህን የምናየው ይሆናል። ቼልሲ ካራባኦ ካፕ ፍጻሜ ደርሶ በሊቨርፑል ተሸንፏል። አሁን ኤፍኤ ካፕ ፍጻሜ ለመድረስ ዛሬ ከሲቲ ጋር የሞት ሽረት ጨዋታ ያደርጋል። እንግዲህ ቼልሲ በበቂ እረፍት ያደረገ፣ በአመቱን ሙሉ እንግዲህ ተጨማሪ ውድድሮች ሳይኖሩት ማክሰኞ፣ ሮብና ሐሙስን ሁሌም በእረፍት እያጠናቀቀ የሚመጣ ቡድን ሆኖ የእረፍቱን ያህል፣ የስብስቡን ያህል፣ የጥንክሩን ያህል ውጤቱ የተደላደለ፣ የተመቻቸ፣ ደጋፊዎችን የሚያረካ፣ ተቃራኒ ክለቦችን የሚያሰጋ ቡድን ሊሆን አልቻለም። ነገር ግን ዘንድሮ በተገናኙት ሁለት ጨዋታ በፕሪሚየር ሊጉ በሁለቱም በኩል 10 ግቦች ተቆጥረው አምስት አምስት ግቦች ተቆጥረው ነው የዘንድሮ ፕሮግራማቸውን ያጠናቀቁት። መጀመሪያ 1-1፣ ከዛ በኋላ 4-4፣ የመጀመሪያ 4-4፣ ከዛ በኋላ 1-1። አመቱን አልተሸናነፉም። በከረምቡላ ወይም ደግሞ ቢሊያርዶ በሚባለው ጨዋታ የዛሬው ኤፍኤ ካፕ እነሱን እንግዲህ ላቬላ ይባላል፣ የመለያ ማለት ነው። ሁለቱን አቻ ወጥተዋል። በኤፍኤ ካፑ ዛሬ ይለይላቸዋል። ፖቼቲኖ ይቆይ ይሰንብት ይጽና፣ ወንበሩ ይነቃነቅ፣ ይሙቅ ይቀዝቅዝ የሚታወቅ ነገር የለም። ውስጥ ለውስጥ አሰልጣኝ ማነጋገር ጀምረዋል ይባላል። በ2 በ3 ሳምንት በተጫዋቾች ትጋት፣ በተወሰኑ ተጫዋቾች ጥራት የሚያመጣው ውጤት ያቆየው ይሆን አይታወቅም። ነገር ግን የቼልሲ ባለቤቶች የሚቀጥለውን ዓመት ቢታገሱ በበኩላችን ጥሩ ቡድን ሊሰራ ይችላል ብለን እንገምታለን። ነገር ግን ከወጣበት የገንዘብ፣ ከተሰበሰቡት ተጫዋቾች መጠን፣ ከ financial fair play ጋር በተያያዘ የሚያመጧቸው ተጫዋቾች፣ የሚሸኟቸው፣ እነዚህ ሁሉ ድብልቅልቅ ያሉ ጉዳዮችን ለማጥራት ፖቼቲኖን ይታገሱት አይታገሱት በዓመቱ መጨረሻ የምናይ ይሆናል። ፔፕ ጋርዲዮላ 120 ደቂቃ የደከሙ የለፉ ተጫዋቾቹ በተለይ ሃላንድና ዲብሮይን መጠነኛ የህመም ስሜት፣ እንደ ፎደን አይነቱ ደግሞ ያለምንም እረፍት 120 ደቂቃ፣ እነ ሮድሪ እርምጃ አቅቷቸው በሰመመን ከሜዳው ሲወጡ አይተናል። እነ ዎከር፣ እነ ስቶንስ እንግዲህ በከፍተኛ ድካም ነው ሪያል ማድሪድ ጋር ጨዋታውን ረቡዕ ምሽት ያጠናቀቁት። ዛሬ ለተወሰኑ ተጫዋቾች እረፍት የሚሰጥ ከሆነ ፔፕም ከዚህኛው ጨዋታ የመሰናበቱ ጉዳይ እውነት ሊሆን ይችላል። ነገር ግን የአብዛኛው technician ተጫዋቾች ያሉበት ክለብ ድካም ጉልበቱ በልጆቹ አእምሮ ላይ እንጂ በኳስ በሚገፉበት፣ በሚያቀብሉበትና በሚመቱበት እግር ሳይሆን brain ውስጥ ነው ያለው ይባላል። ስለዚህ በቴክኒሻኖቹ በወደደው በመረጠው እንደ ቀድሞ የሚጫወት ከሆነ በቼልሲ ላይቸገር ይችላል። ነገር ግን ዘንድሮ ባሳየው በግሪሊሽ እና በዶኩ ኳስ እየጣለ ሃላንድ የሚጠበቅ ከሆነ እንግዲህ ቼልሲ የማለፍ እድሉ የሰፋ ይሆናል ብለን ከወዲሁ መገመት ይቻላል። ይህ ፕሮግራም እንግዲህ እንደተጠናቀቀ የተወዳጁ የእንግሊዝ ፕሪሚየር ሊግ ወልቭስ ሜዳ ላይ አርሴናል ይስተናገዳል። አርሴናልም እንዲሁ ወደ ጀርመን ሙኒክ ተጉዞ በሙኒክ 1-0 ተሸንፎ ከውድድሩ ተሰናብቷል። ከዚህ ከሻምፒየንስ ሊግ ለተሰናበተው አርሴናል አንድ ፓቻ የራሱን ጥናት፣ የራሱን አንዳንድ ክትትል አድርጎ፣ የራሱን ምርምር ባይባል እንኳን የራሱን አንዳንድ ጥልቅ ጉዳዮች ላይ አርሴናልን አይቶ ገምግሞ የሚያዘጋጀው ሌላ ፕሮግራም አለ። በዚህ ሰሞን እሱም ፕሮግራም እናስደምጣችኋለን። ግን ይህ ፕሮግራም እንደተጠናቀቀ የጨዋታ ግምገማ ወልቭስ ከማንቸስተር ሲቲ ምሽት 3 ሰዓት ከ45 የሚደረገውን ጨዋታ ፓቻ ያቀርብላችኋል። እንደምን አላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች? ይህ አብዲራዋ ቲዩብ ነው። መቀመጫችንን ክፍለ ሀገር በአዲስቷ ደቡብ ኢትዮጵያ ክልል ውስጥ አድርገን በሀገር ውስጥና በውጭ ሀገር እግር ኳሶች ልዩ ትኩረት ሰጥተን የምንሰራ የዩቲዩብ ቻናል አዘጋጆች ስንሆን፣ እነሆ ዛሬ ከሻምፒየንስ ሊግ ግማሽ ፍጻሜ ከገቡ አራት ቡድኖች ዝርዝር ወጥተን በማህበረሰብ ዋንጫ ሊቨርፑልና አስቶን ቪላ፣ ሊቨርፑልና ዌስትሃም መሰናበታቸውን ለአድማጮቻችን ዘክረን፣ በኮንፈረንስ ካፕ አስቶን ቪላ ብቻ መቅረቱንም እንዲሁ አስታውሰን፣ በተወዳጁ ፕሪሚየር ሊግ እና በኤፍኤ ካፕ በሌላ ፕሮግራም ተከስተናል። እንግዲህ ከዚህ በኋላ ደግሞ አንዳንድ የማህበራዊ ጉስቁልናችንንና አንዳንድ ፋይዳዎችን የሚያሳዩ ፕሮግራሞችን ለመስራት ዝግጅታችን አጠናቀናል። በሌላ አውድ፣ በሌላ ገጽ፣ በሌላ ምዕራፍ ደግሞ ሰሞኑን እንመጣለን። እንደምን አላችሁ? አብዲና ፓቻንን የኤፍኤ ካፕ ለዋንጫ ለማለፍ የሚደረግ ትንቅንቅ የመልስ ጨዋታ የሌለው በቀጥታ ከዌምብሌ final ኡ ከሚደረግበት ስቴዲየም ዛሬ ቼልሲ ከማንቸስተር ሲቲ፣ ነገ ኮቨንትሪ ሲቲ ከማንቸስተር ዩናይትድ። ማንቸስተር ብጤውን አገኘ እንበል እንዴ? ያ የነገሰ፣ ያ ለባርሴሎና ለማድሪድ የማይተኛ፣ ጁቬንቱስና ኢንተር ሚላንን የሚያንቀጠቅጠው የነ ዮርክና የነ አንዲ ኮል፣ የቤካምና የጊግስ፣ የስኮልስና የኪን፣ የነ ፈርዲናንድና የነ ቪዲሽ ቡድን እንግዲህ አልጸና ብሎ፣ ለሕፃን ልጅ አጥንቶ አልጠነክር ብሎ በፕሪሚየር ሊጉ ሻምፒዮንስ ሊግ ለመግባት፣ አንድ ቡድን በሻምፒየንስ ሊግ በሚሳተፍበት ዘመን ለዘመናት ብቻውን ሲሳተፍ የነበረው ማንቸስተር ዩናይትድ አራትና አምስት እድልና ኮታ ለእንግሊዞች ሰጥቶ እሱ ውስጥ ለመግባት የሚቧጥጥ፣ የሚታክት፣ የሚንጨረጨር፣ የሚፍጨረጨር ቡድን መሆኑ ደጋፊው እንግዲህ በ comment መስጫው ሊወርድብን ነው። ለምን በማህበራዊ ሚዲያ እንደዚህ አይነት ነገር ተጠቀም ወዲያው ወደ ትችት ነው የሚሄደው ሰው። ያለው ሰንጠረዥ ግን የሚነግረን ማንቸስተር ዩናይትድ ሻምፒዮንስ ሊግ እንደ ፍራፍሬ፣ እንደ ሳራ በረሃ ላይ የውሃ ጥም እንዳጋጠመው የጃንጃዊድ ሚሊሻ አይነት ሆኗል። ከፍተኛ ፍቅር አለው ሻምፒዮንስ ሊግ ላይ። ግን አይዟችሁ ማንቼዎች፣ ዘንድሮ ሊገቡ ይችላሉ። ቶትናም፣ አስቶን ቪላ የተዳከሙ ከሆኑ የመግባት እድል ይኖረዋል። ለማንኛውም ነገ ከኮቬንትሪ ጋር ዊምብሌ ላይ ይጫወታል። Final የማለፍ እድሉ ሰፊ ነው። ፓቻ፣ እንግዲህ በማንቸስተር ሲቲ እና በቼልሲ ጨዋታ በኩል ያለህን መረጃ ትሰጠናለህ። በተለይ ሁለት ድንቅ የዓለማችን ከዋክብት፣ በሁለቱም በኩል የሚገኙ ጓደኛሞች፣ በአንድ ክለብ ውስጥ የነበሩ፣ የሚዋደዱ፣ በኳስ control ኣቸው ዓለምን ያስጨበጨቡ፣ በዚህ ዘመን ዓለም የምትፈልጋቸው አይነት ልጆች የጭንቅላታቸው የማሰቢያ ማዕከል ውስጥ ኳስ በጥበብና በረቂቅ መንፈስ የምትንከባለል ውድ ሁለት ምርጥ ልጆች በተቃራኒው ይገናኛሉ። በአንድ ቦታ ነው የሚጫወቱት። ተመሳሳይ dribble አላቸው፣ የኳስ እውቀት አላቸው፣ በግብ የታጀቡ ናቸው። ለሳውዝጌት ለእንግሊዙ ብሔራዊ ቡድን እረፍትና ፈውስ የሚሰጡ ውድ ሁለት ምርጥ ልጆች አሉ፣ ፎደንና ፓልመር። ከነሱን ጀምር ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። ከሁለቱ እንዲ አባ ከመጀመሪያችን በፊት የሁለቱ ክለቦች አቋም በወቅታዊ ሁኔታ ምን ይመስላል የሚለውን በተወሰነ መልኩ እንመልከት። ይሄ የኤፍኤ ካፕ ጨዋታ ከሲቲ ይልቅ ለቼልሲ ትኩረት ይስባል በብዙ መልኩ። አንደኛ የውድድር ዓመቱን ያለምንም ዋንጫ ላለማጠናቀቅ፣ ሁለተኛ ደግሞ በወቅቱ በፕሪሚየር ሊግ የሚገኝበት ደረጃ ለየትኛውም ለኢሮፓ ለሚደረገው ውድድር ተሳታፊ አያደርገውም ቼልሲ። ነገር ግን ያ በአቋራጭ የሚገኝ ትልቅ advantage አለ አይደል? ከዚህ በፊት እነ ዊገን እነ ሌስተር አሳክተውት የነበረው ኤፍኤ ካፕን በማሸነፍ ሁለተኛ ትልቁን የዩኤፋ የሚያዘጋጀውን ትልቁን ውድድር ላይ መሳተፍ በዩሮፓ ሊግ እና እንደነዚህ አይነት አጋጣሚዎችን ደግሞ መጠቀም ቼልሲ በአሁኑ ወቅት ከኤፍኤው ከ Financial Fair Play rule ይህን ህግ አውጥተው በመላው ዓለም ያሉ ክለቦችን ወጪና ገቢን አመጣጥኑ ብሎ ከባድ እሳት ለኩሷል። በእያንዳንዱ ክለብ ውስጥ ትልቅ ህግ ወጥቶ ማለት ነው አባ። ለዚህ ደግሞ ለቼልሲ በአሁኑ ወቅት ትልቅ እፎይታ የሚሰጥ ውድድር ከሊግ ጨዋታዎች ውጭ የሚሳተፈው በዩሮፓ ወይም ዩኤፋ የሚያዘጋጀው ውድድር ላይ መሳተፍ ነው። ከዛ የሚገኘው ገቢ የክለቡን አሁን ላይ የሚታየው የ financial ተጫዋቾችን የማዘዋወር፣ ነጥብ ሊቀነስ ይችላል፣ ከሊጉ ሊወርድ ይችላል የሚባለውን አብዛኛውን ነገር ሊያስቀር፣ ቅጣቶችን ሊቀንስ፣ ቼልሲ በቀጣይ የውድድር ዓመት በይበልጥ ማጠናከር ያለበትን ቦታ ላይ ተጫዋቾችንም ለመግዛት እንደነዚህ አይነት እድሎች አሉትና የዛሬው የግማሽ ፍጻሜ ጨዋታ የዋንጫ የማለፍ ያለማለፍ ወይም ለኤፍኤ ካፕ ክብር አይደለም። ለቼልሲ ከበስተጀርባው ብዙ ፋይዳ ያለው ጨዋታ ነው ዌምብሌ ላይ የሚያደርገው። በተቃራኒው ደግሞ ሲቲ ከሻምፒየንስ ሊግ ውድድር ውጭ ሆኖ ነው አባ የሚመጣው። ውጭ የሆነበት መንገድ ደግሞ በብዛት ይሄ አባ እግር ኳሳዊ የሆነ አይደለም። በ120 ደቂቃ ሲቲ ያሳየውን እንቅስቃሴ ድጋሚ ጨዋታውን ብናይ ምናልባት አባ በዕለቱ ያልሰለቸነው ልንሰለች እንችላለን። ሲቲ እግር ውስጥ የቆየው የኳስ ብዛት በሻምፒየንስ ሊግ መርሃ ግብር በአንድ ቡድን ውስጥ ሰባትና ከዛ በላይ ተጫዋቾች 100ና ከዛ በላይ ኳስ የነኩበት ጨዋታ ነው።
ከማድሪድ ጋር።
አው፣ ሪከርድ ከዓለማችን።
እስኪ እሱ እኮ አሁን ይኸውልህ ለማንቸስተር ዩናይትድ፣ ለአርሴናል፣ ለሊቨርፑል፣ ለሪያል ማድሪድ ደጋፊዎች ይሄ ሊብራራ ይገባል። በተለይ ፔፕን ብዙ ለማይቀበሉ፣ ብዙ መተቸት የሚፈልጉ፣ በተለይ አንድ ወንድማችን አለ በአሜሪካን ሀገር ለእኛ የቅርብ ወንድማችን ጢሞቴዎስ የሚባል በእግር ኳስ ስልጠና ውስጥ ያለ፣ ፔፕ ሲሸነፍ ሲሸነፍ የሚጎረብጥ ዜና ጽፎ ይወጣል። ጢሞቴዎስ ወንድማችን፣ በቅርብ ቀን ያንተን አስተያየቶች፣ ያንተን ሀሳቦች፣ ያንተን comment ኦች በተመለከተ ባለፈው በካሳዬ አራጌ ላይ በሰጠው ሙሉ አንድ ቪዲዮ አንድ ሰዓት ከምናምን መልስ ሰጥቻለሁ። አሁንም ስለ ዘመናዊ እግር ኳስና ኳስን ስለ መቆጣጠር 1500 ኳስ ብትቀባበል ውጤት ካላመጣ ዋጋ የለህም ያልከውን በልሞግትህ ዝግጅት እያረኩኝ ነው። በቅርብ ቀን ለአንተ መልስ ለአድማጮቻችን ደግሞ የመወያያ ሀሳብ ይሆናልና ፔፕን ሳይሸነፍ ነው ፔፕን መተቸት። ከተሸነፈ በኋላማ ፔፕ ራሱንም ይኮንናል፣ ምክትሉም ክለቡን ሊወቅስ ይችላል። ጋዜጦችም ይህ ግዳይ ከጣሉ በኋላ እንደ መፎከር ነው የሚሆነው። ጥሩ level ላይ ያለ ነው አስተያየት መስጠት። ስለዚህ አሁን ፓቻ ያልክንን ነገር በሻምፒየንስ ሊግ ታሪክ የተደረገውን የኳስ ቁጥጥር ሰባት ተጫዋቾች ከ100 ኳስ በላይ ማድሪድ ላይ፣ ይህንን ቡድን ለመተቸት አይደለም ለማሞገስ እውቀት ይፈልጋል።
በደንብ አባ፣ አንዳንዴ ምን ይነሳል መሰለ፣ 120 ደቂቃ ስለሆነ ነው ምናምን የሚባሉ ምክንያቶች ሲነሱ።
120 ደቂቃ ኳሱ አራት ይሆናል እንዴ?
አንድ አባ 120 ደቂቃ ነው የሆነው።
ምን አይነት ሰው ነው?
120 ደቂቃ የሆነው እኩል በሆነ
ለማድሪድ 13 ደቂቃ፣ ሲቲ 120 ደቂቃ ሆኖ አይደለም የዓለም genius ቡድን የተባለ ዋንጫውን 15ኛ ጊዜ ለማግኘት መንገድ ላይ ያለ የሚባል ማድሪድ አው ማያንስ ነው።
በስብስቡ።
ምን ነው እሱ አልቆጣጠራልና ነው 120 ደቂቃ የሚባለው። ሌላስ በ120 ደቂቃ ከዚህ በፊት 120 ደቂቃ ኳስ ጨምሮ አቅም ወይ? ቀጥል፣ ስታቲስቲኩን ንገረን ፓቻ።
እሺ፣ እና እንደ አባ ለንጽጽር በቂ ምክንያት የሚሆነው ከማድሪድ በኩል ከፍተኛ ኳስ የነካው ሉና ነው።
በረኛው።
74 ኳስ።
የሚገርም ነው።
ሜዳ ውስጥ ተቀይሮ በሞድሪች እስከሚወጣ ድረስ በርካታ ኳስ ከማድሪድ የነካው ክሩስ ነበር። ክሩስ ከወጣ በኋላ ግብ ጠባቂው ምን ያክል ቅጥቀጣና ምን ያክል ኳስ እንዳስጀመረ ነው የሚያሳየው። በርካታ touch ኦችን ካደረገ በሲቲ በኩል አባ ሮድሪ 174 ኳስ በመንካት ሪከርድ ነው በክሩስ የተያዘው ሰበረ። በጨዋታው እዛው ባለው ተጫዋች ማለት ነው።
ሪኮርዱን እዛው ነጠቀው እንደ ቀነኒሳ።
አዎ።
ስንት ኳስ ነካ?
174፣ ውጤታማ የሆነ 156 ኳስ pass አደረገ። 156 ኳስ እኮ አባ pass ማድረግ ማለት 120 ደቂቃ ውስጥ አንተ እንዴት አባ concentration ሰብስበህ በዛ ጨዋታ ላይ ያን ሁሉ
ኤቨርተን፣ እነ ኤቨርተን፣ እነ ሼፊልድ፣
ሉተን ምናምን።
እነሱ በ90 ደቂቃዎች የሚነኩት ኳስ ነው የሲቲ አንድ ተጫዋች ኳስ የነካው። ይሄን ይኸውልህ የግድ የሊቨርፑል ደጋፊ ስለሆን አልፈን የምንሄደው ጉዳይ አይደለም። 174 ኳስ በፕሪሚየር ሊግ ብዙ ክለቦች በ90 ደቂቃ የሚነኩት ኳስ ነው። አንድ የሲቲ ተጫዋች ነው የነካው። ቀጥል ፓቻ።
እንዲያው አባ አካንጂ በጋርዲዮላ system እንደ fit አያደርግም የምንለው ተከላካይ 126 ኳስ ስኬታማ pass አድርጓል አካንጂ። እነ ስቶንስ ከ130 እስከ 140 ኳስ፣ ሰባት ተጫዋቾች አባ ሜዳ ውስጥ 100ና ከዛ በላይ pass አደረጉ ከተባለ ሲቲ 1000 pass እያደረገ ሜዳ ውስጥ ግብ 37 ሙከራ ነው ያደረገው። 37 ሙከራ አድርጎ እነዚህን ሁሉ በርካታ ሙከራ እያደረገ ነገር ግን ሲቲ አሁን አባ አንድ አስተያየት ሲሰጥ በአንድ ሚዲያ ላይ የሰማሁት በ middle block በ low block የሚጫወት ቡድን ላይ ሲቲ ሲቸገር አይተናል። ጋርዲዮላ ባመጣው system ራሱ ሊቸገር አይችልም።
ይኸውልህ ይሄ ምንድን መሰለህ፣ ለትንተና በማይመች ሁኔታ ያጎበጣቸው የሀገር ውስጥና የውጭ ጋዜጠኞች አሉ። ፔፕ ጋርዲዮላ ብዙ ጊዜ ዋንጫ የነጠቀው ከሊቨርፑል ነው። የአምና ሊቨርፑል ያጠናቀቀውን ጨዋታ ሊቨርፑል እዚህ ከሲቲ ከአስቶን ቪላ ጋር ሲጫወት ከጄራርድ ቡድን ጋር፣
ሊቨርፑል ከወልቭስ
ከወልቭስ ጋር ሲጫወት በርካታ ጊዜ ከሊቨርፑል ዋንጫ ነጥቋል። ስለነጠቀ ጋርዲዮላን ስም ማጥፋት አይቻልም። Even እኛ የምንወቅሰው ጋርዲዮላን ያጨዋወት መንገዱን ሲቀይር፣ ከምንወደው ከታሰበበት መንገድ ሲወጣ እንደ ጣውንት በየጧት ጧት mic ከፍቶ ጋርዲዮላን መተቸት ልክፍት እኮ ነው። ይሄ በሽታ ነው፣ ደዌ ነው። እንደዚህ አይነት አጋንንታዊ እግር ኳሳዊ መንፈስ በውስጡ ያለ ሰው ነው ጧት ጧት እየተነሳ ጋርዲዮላን የሚሰድበው። ለምን በላይ በከፍተኛ ኢኮኖሚ ባጀት ክለብ ገንብቶ ሊሆን ይችላል። የ IMF ብር ቢመድብለት ይሄ ጋዜጠኛ ሁለት ኳስ ያንጠባጥባል። ለትችት ከረባት ሱፍ ለብሰን የምንወጣ ድኩማን ነን። ምክንያቱ ምን መሰለህ፣ እኔ በምድር እያለሁ ከመወዳቸው ጉዳዮች አንዱ እግር ኳስ ነው። የምንወደውን ነገር በምንወደው ሙያ ውስጥ በጠገበ እውቀት ውስጥ እያለን እያጥላሉ እያንኳሰሱ እይታችንን ቀናችንን ይኸውልህ በደሃ ሀገር ውስጥ እንደ ትልቅ ጌጥና መዝናኛ የሚታዩት እነዚህ በቀላሉ ልናይ የምንችላቸው እግር ኳስ አይነት ጉዳይ ነው። አንተ ወጥተህ ትላልቅ ውቅያኖሶች፣ ባህር አካባቢ ትላልቅ ሎጆችና በዓለም ላይ የታወቁ መዝናኛ ስፍራዎች ላይ ለመሄድ በአብዛኛው የዓለም ማህበረሰብ አይችልም፣ አቅም የለውም። ትልቁ መዝናኛ እግር ኳስ ነው። እዚህ እግር ኳስ ውስጥ እየመጠኑ የቀጠነ ሀሳብ አንዳንዴ አጠገቢ ቢሆን ጆሮ ግንዱን በጥፊ ብለህ የምጥለው አይነት አስተያየት። ጋርዲዮላን እኮ ለመተቸት አይደለም፣ ለማድነቅ አይደለም፣ ጋርዲዮላን ለማየት አቅም የሌላቸው እንደሆኑ እኔ በግል አውቃቸዋለሁ። ይሄ የቋንቋ ድምፅ ከፍ ያለ ልሳን ምናምን ተብሎ መሰለ መንግስቱ ደርድሮ ያስገባው ጋዜጣ ሁሉ እኮ እያቀረሸ ነው እግር ኳስን ብቻ። ይኸውልህ በተቃራኒም በወደድክም አንዳንዴ ሰፈር ውስጥ ስለ ጋርዲዮላ ከፍ አድርጎ የሚያወራን ሰው ለማብሸቅ mic ይዘህ ለዛ ሰው መልስ እንደሚሰጥ ማጣጣል ተገቢ አይደለም። እኛ ሙያው ስለሚፈቅድ ስለምናይ አንዳንዴ የምንተቸው ይህን ባረገ የምንለው ከስሜት ተነስተን ከስልጠናው ተነስተን ስለተጫወትም ነው። ጋርዲዮላን እንደዚህ ማድሪድን የበለጠውን ሰው የማድሪዱ ባለቤት ፔሬዝ ቢችል ካታሎኒያን ስለሆነ እንጂ ጋርዲዮላን በዓለም ላይ እንዲያሰለጥን የማይፈልግ ክለብ አለ ወይ?
ፔሬዝ ቢችል
ቀጥልባቸው።
እና በዛ ደረጃ ተጫውቶ ነገር ግን ይሄ አባ እንዲሁም የአንተ አስተያየት ላይ አንድ የመጨረሻ ጉዳይ ለመጨመር፣ ጋርዲዮላ እኮ ትልቅ አሰልጣኝ እንደሆነ ማለት ማሳያው ብቸኛ ምክንያቱ ጋርዲዮላ ትርፍ ተጨማሪ ደቂቃ ላይ እሱ ቡድን ላይ መጨመሩ ደቂቃ ለሱ ኪሳራ ነው። አንደኛ ደረጃ ሜዳው ነው፣ advantage ኡም ሁሉም ነገሩም በራሱ እጅ ነው። እሱ ቡድን ላይ 30 ደቂቃ መጨመሩ በራሱ ለጋርዲዮላ እንደ ኪሳራ ነው የሚቆጠረው። ለ90 ደቂቃ sharp የሆነ ቡድን ገንብቶ ነው የሚመጣው። አምስት ቢያስቆጥር ለስድስተኛ ፍላጎት ያለውን ቡድን ነው ገንብቶ የሚመጣው። እና አይተህ ከሆነ እነ በርናርዶ ሲልቫ የሳቱት ፔናልቲ እኮ ስለማይለማመዱ ማለት ለፔናልቲ የሚዘጋጅ ቡድን አይደለም።
አንድ በረኛ ቆሞ አንተ እዚህ ጋር ሆነህ የምትመታው ምናምን፣ ይሄ እኛ ድሮ ፔናልቲ ስንወዳደር ነው ቀኑን ሙሉ የጨዋታው አካል ስለሆነ ማድሪድን credit ማሳጣት አያስፈልግም። ግን በማድሪድ ደረጃ እንደዛ ዘግቶ በማድሪድ ደረጃ እንደዛ ተበልጦ ለዋንጫ አልፏል። ችግር የለም። ይሄ ማለፉ አንጀሎቲን ታደንቃለህ። አንጀሎቲ ከኤቨርተን የተወሰዱ ሰው ናቸው። አንጀሎቲ ከኤሲ ሚላን፣ ከጁቬንቱስ፣ ከማድሪድ ጋር ያስመዘገቡትን ታሪክ ማጥላላት አይቻልም። ምክንያቱም ወደ 10 ዋንጫ final ሊደርስ የሄደ ሰው ነው። ነገር ግን ባጨዋወት ፔፕ ጋርዲዮላን እኔ ይኸውልህ ከሲቲ ቢለቅ ደስ ይለኛል፣ ሊቨርፑል ዋንጫ እንዲያገኝ። ግን የፔፕ ጋርዲዮላ የኳስ እውቀትና የቴክኒክ ችሎታው፣ እድሜው የእሱም የኔም ባክኖ እሱ እረፍት ያደረገባቸው 2 ዓመታት ለእኔ በእግር ኳስ ውስጥ የባከኑ ጊዜ ናቸው። ለእኔ አሰልጥኖ ተወዳዳሪ የእሱን team ማየት እንፈልጋለን። ተቀናቃኝ ስለሆን ልንጠላ እንችላለን፣ ግን ትልቅ library ውስጥ እንደ መግባት ነው። አሁን ወንድማችን አሜሪካን ሀገር ያለው ጢሞቴዎስ የሚባለው እዛ ስልጠና ወረቀቱን ይውሰድ። ለስልጠናው የሚጠቅመው ግን የፔፕን ጨዋታ ማየት ነው። አንዳንዴ እዛ ስልጠና ላይ እና ወርክሾፕ ላይ የሚሰጠውን ነገር እዚህ ላይ ይለጥፋል። ጥሩ ነው። ነገር ግን ለዚህ እዚህ duplicate የተደረጉ በሺህ የሚቆጠሩ የአውሮፓን ስልጠና የወሰዱ አሰልጣኞች አሉ። አትልፋ፣ ወረቀቱን ጢሞቴዎስ ወረቀቱን ያዝ። ስልጠና ግን እንደ ፔፕ ለመጫወት ይሁን እንጂ እንደ አሸናፊ በቀለ ለመጫወት የምትወስደው ስልጣኔ ከቤተሰብህም ርቀህ ከአገርም ርቀህ ያንኑ ከረፋ ስልጠና ይዘህ የምትመጣ ከሆነ ድካም ብቻ ነው። በነገራችን ላይ ቅድም ያነሳ ነው ስለአንተ አይደለም፣ ኢትዮጵያ ስላሉ ጋዜጠኞች ነው ጋርዲዮላን ለሚያጥላሉት። አንተ ጋርዲዮላን የማጥላላት መብት አለ። ምክንያቱም እስኪገባህ ድረስ ጋርዲዮላን አይደለም ማንንም መተቸት፣ ሲገባህ ግን እንደ ቅዱስ እንደ መልአክ ልታንቆለጳጵሰው አይገባም። በዚሁ አቋም ጽና። የዛኔ ብቻ ፓቻ ቀጥል። ጢሞቴዎስ ምርጥ ሰው ነህ። እንጨቃጭቃለን። አብሽር።
እና በዚህ መልኩ ነው ከዛ ከሻምፒየንስ ሊግ የሩብ ፍጻሜ ጨዋታ ውጭ ሆኖ ወደዚህ መርሃ ግብር የሚመጣው። ነገር ግን አባ ሁለቱ ክለቦች አሁን የነገውን ጨዋታ፣ የዛሬ ምሽቱን ጨዋታ በተለየ ፍላጎት እንድንጠብቅ የሚያደርጉት ሁለቱም ክለቦች ላይ ያሉ technical ተጫዋቾች አሉ።
ፓልመርና ፎደን፣ ሌሎችም አሉ፣ ግን ሁለቱ ላይ ትኩረት እንሰጣለን።
አው በተለይ 2024 ዩሮ ከፊት ለፊታችን ስላሉ የአውሮፓ ዋንጫ እኔ አባ እድለኛ ሊሆኑ የሚችሉት እነዚህ ሁለት ተጫዋቾች በጋርዲዮላ ውስጥ በጋራ ቢሰለጥኑ ነው ብዬ ነው የማስበው።
ሰልጥኗል እኮ።
አው ስለ አባ እንዴት መሰለ፣ ዩሮ 2024 ጋሪ ሳውዝጌት በተጫዋቾች quality አይደለም የሱ ብቃት ብዬ ነው የማምነው። የተጫዋቾች አዎ፣ የሳውዝጌት ብቃትና የተጫዋቾች quality ተመጣጣኝ አይደለም ነው እነዚህን ሁለት ተጫዋቾችን።
ጋሪ ሳውዝጌት። አይ ግን እኮ ፓቻ final ደርሷል አይደል? አውሮፓ ዋንጫ ላይም ጥሩ ሄዷል።
ጥሩ ሄዷል።
ስለዚህ
አሁን በይበልጥ እኮ አባ ቴክኒሻኖች ከፍ አሉ።
ገና እየገነባ ነው ሰውየው። በሚድልስብሮ ነው
የማሰልጠን
የሚታወቀው። አሁን ባለው ሁኔታ ግን እኔ ቁጥር አንድ ዋንጫ የምሰጠው ለሱ ነው። ቁጥር አንድ።
እነዚህን በተጫዋቾች ጥራት ካየን እንግሊዝ መብላት አለ።
ማስተዳደር ማሁን ይችልበታል። በምን በላይ final ደርሷል። የሃሪ ኬን ኳስ እኮ ነው የተበላሸው።
ግን ያኛውን ዩሮ የፈረንሳይን በልጧል።
የፈረንሳይን በልጧል።
ግን የኢጣሊያኑን final በጥቁሮች ሲያጡ ጥቁሮችን target አደረጉ።
እሱ እንግሊዛውያን የሰጡት ምክንያት እንጂ final ደርሷል አይደል? ሰውየው እያሳየ ያለውን አካሄድ ስናይ እነዚህ ልጆችን በዚህ እድሜ መያዝ፣ እንግሊዞች እኮ ወጣቶችን ድሮ የመያዝ
ልምድ የላቸው። እሱ ትክክል።
ስለዚህ ፎደንና ፓልመር፣ ሳካና ኦሊሴም እድለኞች ናቸው። ሳውዝጌትም እድለኛ ነው። ወደ ኤፍኤ ካፑ ተመለስ።
እሺ አባ፣ ሁለቱ በዘንድሮ የውድድር ዓመት በሁሉም ውድድሮች
ፎደንና ፓልመር።
ፎደንና ፓልመር በርካታ ጨዋታዎች አድርገዋል። ፎደንና ፓልመርን አባ ያደረጉትን መርሃ ግብርና ክለባቸው ውስጥ ያለውን አስተዋጽኦ በዘንድሮ የውድድር ዓመት በተወሰነ መልኩ እያመዛዘንን ለዛሬው ጨዋታ በቂ መረጃ የሚሆን አድማጮች በጉጉት እንዲጠብቁ፣ ይህ ጨዋታ አባይ የ quality ም ጨዋታ ነው። ሁለተኛ ደረጃ ደግሞ የካታሎኛ ደርቢ ነው በአሰልጣኞች መካከል። ከዚህ በፊት እስፓኞልን ይዞ ለመጨረሻ ጊዜ ፔፕ ጋርዲዮላን ያሸነፈ አሰልጣኝ ፖቼቲኖ። ቶትናም ደግሞ ከመጣ በኋላ ዋይት ሃርት ሌን ላይ እስካሁን ድረስ ጋርዲዮላ ፕሪሚየር ሊግ ከመጣበት ጊዜ ጀምሮ አንድም ጨዋታ አሸንፎ አያውቅም። አንድ ኤፍኤ ካፕ በዘንድሮ የውድድር ዓመት ያለፈውን ጥሎ ማለፍ ሲያልፍ ነው ከረጅም ጊዜ በኋላ በኤፍኤ ካፕ ያሸነፈው። በነጥብ ጨዋታዎች አሸንፎ አያውቅም። በተጨማሪም ከሻምፒዮን አለ።
ተቀራራቢ ከባድ ሪከርድ
በሻምፒዮንስ ሊግ የአባ የመጨረሻ ድራማ ላይ ቶትናም ሲቲን ጥሎ አልፎ ዋንጫውን ያጣበት።
ቶትናም ሲቲን ጥሎ አልፎ
እነዚህ አጋጣሚዎችን ስናይ ሁለቱ መካከል አንደኛ የታክቲክ ጦርነት አለ። ከስፔን ተያይዞ የመጣ ደግሞ ይሄ የፉክክር ስሜት አለ።
ማንም ማንም ላይ የበላይነት የለውም።
የለውም። በዘንድሮ ደግሞ የፕሪሚየር ሊግ ሁለቱ ጨዋታዎች ስናይ አባ እኮ ፕሪሚየር ሊጉ በዘንድሮ የውድድር ዓመት ካየናቸው ትላልቅ ጨዋታዎች የስታንፎርድ ብሪጁም የኢቲሃዱም እኮ ምርጥ ጨዋታ ነው።
በጣም 10 ጎል ሁለት ቦታ በተለይ 4-4ቱ ለኔ አንደኛ ጨዋታ ነው።
የተቆጠረበት ማለት ነው። በጣም ደግሞ የሚያዝናና ክፍት የሆነ ሁለቱም። አንዳንዴ እኮ አባ ይሄ ትላልቅ ጨዋታዎች ላይ እኮ የአሰልጣኞችን quality የምታየው ነጥብ ተጋርቶ ሲወጡ አንዱ ተከላክሎ አንዱ አጥቅቶ ምናምን ቢሆን የአንደኛው በኩልን ጥንካሬ ታነሳለህ። ሁለቱም አስቆጥረው ግን በጋራ ነጥብ ይዘው ሲወጡ ወደ የትኛውም አባ balance አታደርግም። ለምን? ሁለቱም በቀረቡበት መንገድ ውጤታማ ሆነው ነጥብ ተጋርተው ነው የወጡት። አሁን የ4-4ቱ ጨዋታ በጣም ያምር ነበር። በሁለቱም አጋማሾች በርካታ ግቦች ተቆጥረዋል እና ወደ ፓልመር እና ወደ ፎደን ንጽጽር ስንመጣ ፓልመር 30 ጨዋታ አድርጓል በሁሉም ውድድሮች 24 ግብ አስቆጥሯል። በፕሪሚየር ሊጉ ደግሞ 20 ግብ አስቆጥሯል። ከሃላንድም በላይ ሆኖ ቀጥተኛ ግብ ላይ ተሳትፎ በማድረግ 9 ግብ የሆኑ ኳሶችን አመቻችቶ በመስጠት 20 ግቦችን በማስቆጠር ከላይ አንደኛ ደረጃ ተቀምጧል። ባልተጠበቀ መልኩ የፕሪሚየር ሊጉ ኮከብ ጎል አስቆጣሪ ሆኗል። ከላይ ሆኖ እየመራ ነው። በተቃራኒው ደግሞ የወጣቶች ኮከብ ተጫዋች ሊሆን አሁን ላይ አባ ይሄ የኦፕታ ስታቲክስ ወጥቶ ፕሪሚየር ሊጉ የሚመርጥበት መስፈርት ታይቶ 38% እየመራ ነው የሚገኘው በዚህን ሰዓት። ይሄ አባ load የሚያደርገዋል አይደል? ገና የጋዜጠኞች ምርጫ አልተካተተም እዚህ ውስጥ። ስለዚህ የፓልመር አስተዋጽኦ በደካማ ክለብ ውስጥ የታየው እንቅስቃሴ ውጤታማ 100% የሚባል ነው። ባለፈው ሳምንት ደግሞ አራት ግብ አስቆጥሯል ኤቨርተን ላይ በሜዳውና ማንቸስተር ላይ ሃትሪክ ሰርቷል።
ማንቸስተር ላይም
በስታምፎርድ ብሪጅ ለሁለት ተከታታይ ጨዋታ ሃትሪክ በመስራት በፕሪሚየር ሊጉ በቼልሲ ታሪክ ብቸኛ ተጫዋች ነው እንግሊዛዊ ተከታታይ በሜዳ ጨዋታ ሃትሪክ በመስራት። እና በአጠቃላይ በሁሉም ውድድሮች 12 ግብ የሆኑ ኳሶችን አመቻችቶ ሰጥቷል። በፕሪሚየር ሊጉ 9፣ የቀሩትን ከፕሪሚየር ሊግ ውጭ ባሉ በሊግ ካፕ ጨዋታዎች 3 ኳስ፣ ሁለት ሃትሪክ ሰርቷል። ይሄ አባ ውጤታማ pass በማድረግ በ average 83% ውጤታማ pass ያደርጋል። ይሄ ማለት ፓልመር በጨዋታው አባ የነካው ኳስና pass ያደረግከው ኳስ እኩል አይደለም ሲነጻጸር። የሚነካው ኳስ በበዛ ቁጥር pass የሚያደርገው የኳስ መጠን ከፍ እያለ ይመጣል። ፓልመር በርካታ ኳስ ነክቶ፣ ነገር ግን የፖቸቲኖ አጨዋወት አባ ምን አይነት ነው? Wing ኡን በ transition በፈጣን መልሶ ማጥቃት ክንፉን ተጠቅሞ የሚያስቆጥር ነው። በዚህ መሀል ደግሞ ሶስተኛ የሜዳ ክልል ካሉት የቼልሲ ተጫዋቾች፣ የፕሪሚየር ሊግ ተጫዋቾች በአጠቃላይ ወደ ሁለቱ flank pass በማድረግ ውጤታማው ተጫዋች ነው።
ወደ ሁለቱ ክንፎች።
ክንፎች፣ አዎ። እና በዚህ 83% ውጤታማ pass አለ።
በጨዋታ 3.58 የጎል ሙከራ ያደርጋል። ኢላማውን የጠበቀ አባ፣ ኢላማውን የጠበቀ አራት ሙከራ ያደርጋል ማለት ፓልመር ከአራቱ አንዱ ግብ ነው፣ አሁን ባለው average ማለት ነው። ምክንያቱም በ30 ጨዋታ 24 ግብ አስቆጥሯል። ይሄ ማለት በየጨዋታው አራት ሙከራ የሚያደርግ ከሆነ አንዷን ግብ ያስቆጥራል ማለት ነው። እና ለአንድ ጎል ፓልመር የሚፈጅበት የሙከራ ብዛት 4.83 ነው አንድ ጎል ለማስቆጠር። ከነዚህ ሙከራዎች በኋላ ፓልመር መቼም ግብ ያስቆጥራል ማለት ነው፣ አሁን ባስቆጠራቸው የጎል ብዛትና በተጫወተው ጨዋታ ልክ ሲታይ። ይሄ በፕሪሚየር ሊጉ ደግሞ አባ ምን አስደናቂ ቁጥር አለ መሰለ? ሃላንድ አንድ ጎል ለማስቆጠር አባ አሁን ላይ በሚወጣው ስታቲክስ ከሆነ 5.94 ሙከራ ያደርጋል። አማካዩ ፓልመር ከሱ ያነሰ ሙከራ አድርጎ ነው ጎል የሚያስቆጥረው። ስለዚህ ያ በሲቲ ደረጃ ሁሉም ኳስ ወደሱ possess ሆኖ እየመጣ አባ እየተመገበ ላለፉት ተከታታይ ጨዋታዎችም ከግብ ርቋል።
ለዛውም ያ በሲቲ ደረጃ።
እነ ሉተንን ይሄ አባ accurate ያልሆኑ ቡድኖች ብለው ነው የሚያነሱት እና ይሄ ውጤቱ የሚያስፈልግበት ጨዋታ ብለው ፓልመር ከትላልቅ ጨዋታዎች ውጭ፣ ሃላንድ ከትላልቅ ጨዋታዎች ውጭ እየሆነ ነው በሂደት እያሉ ያነሱ ነው።
ትላልቅ ጨዋታዎች ላይ የሆነ ልዩነት ፈጣሪ
አይደለም እያሉ እያነሱ ነው። እና ፓልመር አባ በዘንድሮ የውድድር ዓመት አንድ ጎል ለማስቆጠር ደግሞ የሚፈጅበት ደቂቃ 139 ደቂቃ ነው። ይሄ በጣም አባ እንደ አማካይ ከሆነ 100% ውጤታማ ያስብላል። ምክንያቱም ቦታው ከአጥቂ ጀርባ ወይም በቀኝ ክንፍ በኩል ነው ፖቸቲኖ የሚያጫውቱት። በሁለቱም ቦታ ላይ አባ እስካሁን ውጤታማ ሆኖ በፖቸቲኖ አጫወት ውስጥ እየተንቀሳቀሰ ያለ ተጫዋች ነው። በአጠቃላይ ደግሞ በሁሉም ውድድሮች ሰባት ቢጫ ካርድ ተመልክቶ 4745 ደቂቃ ተጫውቷል።
አዎ፣ ጸባዩ ትንሽ ችግር አለ።
ችግር አለበት ግን አራት
በአያት ያደገ ልጅ ነው መሰለኝ፣ ሞልቃቃ ነው።
በሲቲ ቤት አባ በሲቲ ቤት
አቻ ምን አሳቀ? አያት ማደግ አንዳንድ ተጨማሪ ባህሪዎች አሉ። አትቆጣውም፣ ፊት አትነሳውም። ቴሌቪዥን ቢሰብር፣ መኪና መስታወት ቢሰብር፣ ከህንፃ ላይ ታናሹን ቢጥል አያት አትቆጣም። እንደዛ ሞልቃቃው ነው። ፔናልቲው ላይ ላየህም የዛን ቀን?
ሁለቱን መንትፎ ኳስ።
አዎ፣ ይሄ ጥጋብ አለ። Tackle ሲገባም አንዳንድ ጊዜ
Over aggressive እና ይሄ የእንግሊዛዊ ትንሽ መንፈስ የድሮቹ
ጤናማ አይደለም። አሁን ለምሳሌ ዛሬ በቀይ ቢወጣ አብዲና ፓቻ ቀድሞ ተንብዮአል ሊባል አይገባም። ልጁ በዳኞች ርህራሄ ነው ሜዳ ውስጥ የሚቆየው።
በተለይ እንግሊዛዊ
እኔ በካርድ የመውጣቱ ጉዳይ አይደለም። ከአውሮፓ ዋንጫ ሊቀር ይችላል፣ ራሱ ላይ አደጋ አድርሶ።
ማለት የሆነች ሰዓት ላይ Tempo ከፍ ካለ ጨዋታው over aggressive ነው።
ጤናማ አይደለም።
ይሄ እሱን ነገር አባ በትልቅ ጨዋታ እዚሁ በሲቲ ጨዋታ ነው የተመለከትነው።
አየር ላይ ያለ tackle ሊገባ አየር ላይ እየሄደ በጎን አራጋቢ እየገላመጠ ዳኛ ሰድቦ tackle የሚገባ ልጅ ነው።
እንትን
ጸባይ የለም፣ ጸባይ የለም በፍጹም።
ግን ኳስ ላይ አስተማማኝ። አሁን አባ የመጀመሪያ touch ኡን የፓልመርን ስናይ አንደኛ እኔ አባ ፓልመር ከፖቸቲኖ ውስጥ መሆኑ ደግሞ በይበልጥ ጠቅሞታል ነው የምለው ለእድገቱ። አሁን እንደዚህ ውጤታማ ጊዜ እንዲያሳልፍ። ፖቸቲኖን አይተህ ከሆነ አባ ዴሊ አሊን የታገሱበት መንገድ፣ ከዛም በኋላ እንዴት ውጤታማ ሆነ። ፖቸቲኖ ሲሄዱ ዴሊ አሊ እንዴት እንደጠፋ እናስታውሳለን። ኬንን አባ እነ ሶልዳዶን እና አዲባየርን በርካታ አጥቂዎችን ሸኝተው ኬንን ገና በ19 ዓመቱ ላይ እምነት ጥለው ከፊት መሪ ሲያደርጉ ዛሬ በ100 ሚሊዮን ፓውንድ ሄዶ ሙኒክ፣ ትልቁ ሙኒክ ላይ የፊት መስመር ብቸኛ ሱንን ከሌቨርኩዘን አምጥቶ አሁን ያቀነ እነዚህን ጉዳዮች ስናይ ፖቸቲኖ ተጫዋች ላይ ታጋሽ ነው።
እንግሊዝም አለ የምትለው ተጫዋች ከታገሰ፣ ክለቡም ከታገሰው ልጆቹን ያበቃል።
ከታገሰው ውጤታማ ነው፣ እና ፓልመር ከፍተኛ እድገቱ ውጤታማ የሆነው ፖቸቲኖ ስለ እስቲ አባ ደግሞ ወደ የእሱ አይነት touch አለው።
Thank you። ፎደን።
ፎደን፣ ፓልመር 21 ዓመቱ ነው። ፎደን ደግሞ 23 ዓመቱ ነው። አብሮ ነው ያደጉት አንድ ቤት ውስጥ። እንዲህ አባ በዚህ አጋጣሚ ለማንቸስተር ደጋፊዎች ጥሩ ዜና የሚባለው ዊልክሰን የሚባል ከዚህ ቀደም በማንቸስተር ሲቲ እና በሳውዛምፕተን የሰራ የ sporting director አለ፣ የወጣቶች መልማይ። ፎደንን፣ ፓልመርን፣ ኦስካር ቦብንና ሪኮ ሉዊስን ለጋርዲዮላ ያሳደገ፣ ከዛም በኋላ ወደ ሳውዛምፕተን የሄደ፣ አሁን በማንቸስተር የወጣቶች ምልመላና በተጫዋቾች ግዢ ላይ አዲሱ sporting director ዳኒ አሽወርዝ በእሳቸው ውስጥ ልክ እንደ ማይክል ኤድዋርድ አዲስ structure ይዘው መጥተዋል።
ማንቸስተር ምርጥ ምርጥ የግራ እግር ተጫዋቾችን ልናይ ነው ማለት ነው።
ለዚህ ነው አባ ኦሊሴ ላይ ማንቸስተር በከፍተኛ ትኩረት እየሰራ የሚገኘው ዋናው ምክንያት።
አሁን ከዛም ደግሞ 16 17 ዓመት፣ 15 14 ዓመት ምርጥ ምርጥ ተጫዋቾችን ወደፊት ማንቸስተር የማየት እድል አለው።
ተጫዋቾች
በኤሪክ ቴንሃግ አይደለም፣
በሌሎች
ግን እንደዚህ አይነት መልማዮች ለክለብ መሰረት በመጣል
በተለይ ለሀገራችን እግር ኳስ እንደነዚህ አይነት ሰዎችን መጠቆማችን ይጠቅማል። እሺ አባ፣ ወደ ፎደን ስናልፍ ፎደን በሁሉም ውድድሮች 51 ጨዋታ ነው ያደረገው። በፎደን የአንድ የውድድር ዓመት ከፍተኛ ቁጥር ነው በዚህ እድሜ ሁለተኛ ደረጃ።
በዚህ እድሜ።
አሁን ጋርዲዮላ ባለፈው አስተያየት አባ ከሰማክ አሁን እኮ ፎደን በስሏል። ፎደንን ይሄ አባ እንደ ልጅ እያስታመምን እየቀየርን እያወጣን የምንጠብቅበት እድሜ አይደለም። ፎደን በራሱ 90 ደቂቃን survive የሚያደርግ ተጫዋች ሆኗል ብሏል። ይሄ ማለት አባ ጋርዲዮላ ምን ያክል እድገትን እንደሚከታተል ልክ ከሜሲ በኋላ የተገኘ እኮ ሌላ የሜሲ አይነት touch ያለው እኮ አስደናቂ ተጫዋች አዎ፣ እና 51 ጨዋታ አድርጓል።
ጋርዲዮላ ቢሰጠን ነገር እኮ።
ባለፈው የውድድር ዓመት በአጠቃላይ አባ ያደረገው 36 ጨዋታ ነው። አሁን ገና የውድድር ዓመቱ አልተጠናቀቀም። 51 ጨዋታ አድርጓል።
ከዚህ በኋላ ስድስት ጨዋታ አለ። አሁን FA Cup አለ፣ የአውሮፓ ዋንጫ አለ።
ሰባተኛ የአውሮፓ ዋንጫ አለ። ይቀጥላል ልጁ እና አባ 23 ግቦችን አስቆጥሯል በሁሉም ውድድሮች። 12 ግብ የሆኑ ኳሶችን አመቻችቶ ሰጥቷል። ልክ እንደ ፎደን፣ እንደ ፓልመር።
ፓልመር እኮ አብዛኛው ፔናልቲም ይመታል።
ዘጠኝ ፔናልቲ ነው። ቀጥተኛ ከዘጠኝ ዘጠኝ ፔናልቲ ያስቆጠረም ብቸኛ ተጫዋች ነው አባ በዘንድሮ። እና ፎደን ግን ፔናልቲ የለም። አሁን ከፔናልቲ ውጪ 20 እና ከዛ በላይ ያስቆጠረ ብቸኛ ተጫዋች በሚለው እንግሊዛዊ ተጫዋች ብቸኛ ያደርገዋል። ሳካም ፔናልቲ ያስቆጥሯል። ቦዌንም ፔናልቲ ያስቆጥሯል። ነገር ግን ፎደን ፔናልቲ መቺ አይደለም ሲቲ ቤት። ባለፈው ዕለት ነው በመለያ ምት ምናልባት እንግሊዝ በዩሮ በተዘጋጀችበት ወቅት ተዘጋጅቶ ይሆናል እንጂ ፎደን ጋርዲዮላ እኔ አባ የበረኛ ሰሪው ራሱ ስለ ፔናልቲ የሚጠነቀቅ አይመስለኝም። እሱ ጨዋታው ላይ ካለው እንቅስቃሴ ትኩረት
ብሔራዊ ሎተሪ እኮ ነው።
አዎ፣ እና ልክ እንደ ፓልመር ፎደንም በዚህ የውድድር ዓመት ሁለት ሃትሪክ ሰርቷል። ሁለቱም ሃትሪክ አባ የጨዋታውን ይዘት ካየን ጠንካራ ሃትሪክ ነው የፎደን። ከሜዳ ውጪ ፈታኙ ብሬንትፎርድ ላይ ነው አንዱ ሃትሪክ፣ አንደኛው ደግሞ ከአስቶን ቪላ ጋር በሜዳቸው ያቺ ነጥብ ከ1-1 በኋላ የተገኘች ናት። 2-1 ቲሙ ወደ ግብ የቀየረች ወደ መሪነት ያመጣች ነበር እና ፎደን ሁለት ሃትሪክ። አሁን አባ ፓልመር complete pass ኡ 83% ካለን ውጤታማ pass የፓልመር 83 ካልን የፎደን 88 ነው።
የተጠናቀቀው ወይም ደግሞ ውጤታማ pass ኡ
አሁን ይህን ደግሞ የምናየው ድጋሚ ጋርዲዮላን ነው የምናየው። እንግዲህ መዋቅር ውስጥ ነፃነት
የ team ኡ ለልጁ ያለው ነፃነት ምክንያቱም ሰጥተህ የምትቀበለው ሰው
ሰው ውጤታማ pass ለማድረግ እኮ በአጠገብህ ጋር ካሴሚሮ አይነት ተጫዋች ካለ እኮ እንዴት አትቀባበልም? አሁን ለፎደን የዘንድሮ ነፃነትን እኮ አባ የምታየው የሚጫወትበት ደቂቃ፣ የተጫወተበት የጨዋታ ብዛት፣ ልዩነት ፈጣሪ መሆን። አባ እኮ ዘንድሮ የሲቲ አብዛኛው ግቦች አሉ አይደል? ከተቆጠሩበት 35% የፎደን ግቦች ናቸው ይባላል። ውጤታማ ይሄ ውጤት ቀያሪ ግቦች በኦፕታ ስታቲክስ ሲቀየር ማለት ነው። ከማንቸስተር ደርቢውን እኮ አባ ከመመራት 1-1 ያደረገው ያን ግሩም ኳስ እኮ ያስቆጠረው ፎደን ነው። ከዛም በኋላ ራሱ አስቆጠረ፣ ሃላንድ አስቆጠረ እና አንድ ግብ በአማካይ በጨዋታ 4.6 አባ ሙከራ ያደርጋል ፎደን። አሁን ከፓልመር ከፍ የሚልበት quality ዎችን ተመልከት። አንደኛ በ pass ኡ ውጤታማ ነው። ሙከራ በተደጋጋሚ ፔፕ ምን ያክል እንደሚያስደርግ አባ እዚህ ውስጥ እንመለከታል። አንድ ግብ ለማስቆጠር ልክ እንደ ፓልመር 4.42 ሙከራዎችን ያደርጋል ግብ ለማስቆጠር እና ለአንድ ጎል 222 ደቂቃ ይፈጀበታል። በዘንድሮ የውድድር ዓመት አንድ ቢጫ ካርድ ነው ያየው። እሷ ቢጫ ካርድ አባ እንዴት መሰለ? ፎደን ላይ foul ተሰርቶ ፎደን ዳኛውን complain አደረገና ዳኛው ተቃውሞ አሰምቶ ዳኛው ሲከለክለው ኳሱን መታ እንጂ እግር ኳሳዊ foul አይደለም።
አዎ፣ በባህሪው ብዙም
የሚነጫነጭ ተጫዋች አይደለም እና ቀጥተኛ foul ሰርቶ አይደለም ቢጫ የተመለከተው።
ስርዓት አልበኛ ግን ይሄ አሁን statistic አሁን አንድ ጎል ለማግባት የዚህን ያህል ይፈጅበታል፣ ቀጥተኛ ኳስ እንደዚህ አሁን ያቀረብካቸው የሁለቱ ተጫዋቾች ንጽጽር አለ። እንደዚህ አይነት ንጽጽር እኛ ሀገር ተጫዋቾች ላይ ቢወጣ አንድ ግብ ለማስቆጠር ስንት ደቂቃ ይፈጃል፣ ከስንት pass በኋላ ስንት ግብ ያስቆጥራሉ ምናምን የሚለው በአጠቃላይ ይሄ ጥናት እኛ ሀገር ቢመጣ አብዛኛው ተጫዋች መኖና ሕክምና ወዳለበት ፀጉሩን ተላጭቶ ወህኒ ቤት ሊገባ ይችላል። ጨረስን ፓቻ።
5839 ደቂቃ አድርጓል። ከየትኛውም እንግሊዛዊ ተጫዋች 23 እና ከዛ ዓመት በታች ከሆኑ ተጫዋቾች።
ስንት ደቂቃ?
5839 ደቂቃ።
አዎ፣ እነዚህ በቀናት የሚደመሩ ናቸው። እኛ ሀገር ወደ ቀን የሚቀየሩ ናቸው። እሱ ሜዳ ላይ የቆየው እንግዲህ ይህንን በዓለም ላይ ያለውን እግር ኳስ እኛ ሀገር ካለው እግር ኳስ ጋር እያነጻጸርን ከድባቴ ውስጥ ለመውጣት እንደው ባለሙያዎች ፕሮግራማችንን ባይሰሙ እንኳን እንደዚህ አይነት ጥናቶችን አውጥተው እንደው በታሪክ ከመጠየቅ እንደዚህ አይነት ስራ ቢሰራ ለማለት እንፈልጋለን። በትናንትናው ዕለት የኢትዮጵያ ፕሪሚየር ሊግ ጨዋታ ለምሳሌ ስንመለከት ባለፈውም ስም መጥቀስ አያስፈልግም፣ ሁለት ቡድኖች ሲጫወቱ ካሜራው ወደ ባለሙያዎቹ ሲያዞር አብዛኛዎቹ ቲክቶክ ላይ ይሁን ፌስቡክ ላይ ይሁን የኢራን እስራኤል ጦርነት ይሁን የጋዛው ይሁን የዩክሬን ሩሲያ ሞባይላቸው ላይ ተጠምደው ነበር። እነሱ አይተው ያልገመገሙትን ጨዋታ ብቻ። ለማንኛውም ፕሮግራሙን እንጨርስ ባቻ።
አባ እኮ አንዴ ማስታወሰው ምን እንደው ታውቃለህ? አድሪያኖ ይሄ ብራዚላዊ በሁለት እግሩ የሚጫወተው ባርሳ ቤት ውስጥ ተጎድቶ ከላይ ቁጭ ብሎ ስልኩን ይዟል።
አዎ፣ ያኛው አድሪያኖ የኢንተር ሚላኑ አይደለም፣ የባርሳው ግራና ቀኙ የማይለይ።
የማይለየው። እና ጋርዲዮላ በመልበሻ ክፍል እረፍት ሰዓት ላይ ሁሉንም ተጫዋቾች ትቶ ጉዳት ላይ ነው ያለው። ነገር ግን የተቀመጠው ጨዋታው ትዝ ይለኛል ከማላጋ ጋር ነው እና ላይ ቁጭ ብሎ ጉዳት አጋጥሞት ጨዋታው እንዴት ገመገምክ ብሎ የጠየቀው እሱ ነው። ነገር ግን በጨዋታው መሃል ኳስ የእጅ ወጥቶ ጋርዲዮላ ዞሮ አይቶታል።
ሞባይል እያየ ነው።
አዎ፣ ሜዳ ውስጥ ለምን ተቀመጥክ? Enjoy በቃ በራስህ ቤት ሆነ enjoy አድርግ። Concentration game ላይ ካልሆነ፣ ከ mood ኡ መውጣት አይምሮ ካልፈለገ ሜዳው ላይ concentrate አድርግ። ጨዋታው እንዴት ገመገምክ ካለ ምንም መልስ አልሰጠም። አገግሞ አባ ከመጣ በኋላ ረጅም ሳምንት training ላይ ሲያለፋው ነበር። ወደ best ወደ አንድ ጨዋታ የሚጓዝ ስብስብ ውስጥ አላስገባም። ይሄ አድሪያኖ ባርሳን ከለቀቀ በኋላ የሰጠው መግለጫ ነው።
አዎ፣ አሁን እኔ አሉባልታ እንዳይሆን የፋሲልና የአዳማ ጨዋታ 23ኛ ደቂቃ ላይ የአዳማው ተከላካይ በቀይ የወጣው ሀቢብ መሰለኝ፣ የጋና ዜግነት ያለው ሀቢብ ራስታው፣ ካሜራው ወደ እሱ ሲያዘር እሱ ሞባይል game ይጫወት፣ ከቤተሰብ ጋር chat ያርግ ወይ ያለፈውን ጨዋታ የራሱን ይገምግም፣ ሞባይል ላይ ተጠምዷል። ባለፈው ደግሞ አብርሃም መብራቱና ደጋረገ ትሪቡን ውስጥ እንትን ስቴዲየም ውስጥ ቁጭ ብለው ሌላ ጨዋታ ነው የሚካሄደው። ካሜራው ወደ እነሱ ሲያዘር የባህር ዳሩ አሰልጣኝ ደጋረገ ሞባይላቸው ላይ ተጠምደዋል። ይሄ አንዳንድ ጊዜ ዲኤስቲቪም እንደዚህ አይነት ቦታ ቀረጻውን ባያካሂድም ጥሩ ነው። አንድ ሰዎችን ማሳጣት፣ ሁለተኛ እነሱ ያላዩትን ጨዋታ ሌላ ማን ሊያይ ይችላል። ሁለተኛ ከሙያ አንጻርም ደግሞ ለመገምገም በዚህ መልክ እንዲሆን ነው። አንዳንዴ የዓለም እግር ኳስን ስለምናወራ በደረጃውም በእድገቱም ባለበት ስታንዳርድም ባይመጣጠንም ያው ሙያው አንድ ስለሆነ ነው የኢትዮጵያን እግር ኳስ ከውጭ ጋር የምናያይዘው። ከዚህ ፕሮግራም መጠናቀቅ በኋላ ወልቭስ ከአርሴናል የጨዋታ preview ፓቻ ይዞላችሁ ይመጣል። በዚህ ሊነጋጋ በተቃረበ ሰዓት አባትና ልጅ ፕሮግራም አዘጋጅተናል። ቀጣዩን ፕሮግራም ፓቻ ከእናንተ ጋር ሆኖ ቀረጻውን ጨርሶ ለእናንተ ያቀርባል። እኛ እድሜያችንና ህመማችንን ለማሳመም ወደ መኝታችን እናዘግማለን። እናንተ ዘና ብላችሁ ፕሮግራማችንን በመስማት በ comment መስጫ አስተያየት ስጡን፣ የጨዋታ ውጤትም ገምቱ። ለሁላችሁም ሰላም እንመኛለን። ለሀገራችንም ሰላም እንመኛለን። ለዓለማችንም ሰላም እንመኛለን። መልካም የኤፍኤ ካፕ ውድድር፣ መልካም የሳምንቱ መጨረሻ የእረፍት ቀን እንዲሆንላችሁ እየተመኘን አብዲና ፓቻነን በአብዲ ራዋ ቲዩብ ሰላም ቆዩ።